በወለጋ ከ80 በላይ አማሮች ተገደሉ። ከ500 በላይ ቤቶች ተቃጥለዋል። በሺዎች የሚቆጠሩ ነፍሳቸውን ለማዳን ጫካ ገብተዋል። ለዞንና ወረዳ ባለስልጣናት ድረሱልን እያሉ ነው። ሰሚ ግን አላገኙም። ሸኔ ጭፍጨፋውን እንዴት አካሄደ? የጥቃቱ ሰለባዎችስ ምን አሉ? በሰዓቱ የዜና ወጄ በስፋት የማደርሳችሁ መረጃ ይሆናል። በኦሮሚያ ክልል ታጣቂዎች በከፈቱት ተኩስ አንድ አስተዳዳሪና የፖሊስ አዛዥ ተገደሉ። በሩሲያ በተለያዩ የትምህርት ዘርፎች ለማስተርስና ለዶክትሬት ዲግሪ ትምህርታቸውን በመከታተል ላይ የሚገኙ ወደ 50 የሚጠጉ ኢትዮጵያውያን ተማሪዎች ለሚኖሩበት የቤት ኪራይም ሆነ ለምግብ የሚሆን ገንዘብ ተቸግረናል ሲሉ አማረሩ። በተለይ የሩሲያና የዩክሬን ጦርነት ከጀመረ ወዲህ የባንክ አገልግሎት በመቋረጡ ሁኔታውን እንዳከበደውም ተናግረዋል። የሩዋንዳ ፕሬዝዳንት ፖል ካጋሜ ከ6000 በላይ የፕሮቴስታንት ቤተ ክርስቲያኖች እንዲዘጉ አደረጉ። ካሁን በኋላ ዘሎ የ church ባለቤት ነኝ፣ ፓስተር ነኝ ማለት አይቻልም ነው ያለችው ሩዋንዳ። ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በሰዓቱ የዜና መረጃ እነዚህንና ሌሎች ጉዳዮችን ወደ እናንተ አደርሳችኋለሁ። ሁሌም ዜናዎች በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ፣ በ like ና በ comment ም ተሳተፉ። መልካም ቆይታ። በወለጋ ከ80 በላይ አማሮች ተጨፈጨፉ። በኦሮሚያ መስተዳደር በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ተብሎ በሚጠራው ቀበሌ ከ80 በላይ አማሮች በአንዳንድ የመንግስት ባለስልጣናት እንደሚደገፍ በሚነገርለት ኦነግ ሸኔ ተጨፍጭፈዋል። ጭፍጨፋው ትናንት ቅዳሜ ቀኑን ሙሉ ሲፈጸም ነው ያለው። ሟቾች በአመዛኙ ህጻናትና ሴቶች መሆናቸውን ከጭፍጨፋው የተረፉ የዓይን እማኞች ተናግረዋል። ከጅምላ ፍጅቱ ያመለጡ አማሮች ወደ ጫካ እየገቡ ነው። ለዞንና ለወረዳ የመንግስት ባለስልጣናት ብናሳውቅም ሊደርሱልን አልፈለጉም ብለዋል ነዋሪዎቹ። እንደ ወትሮ ቢሆን ሸኔን እንመክተው ነበር፣ ራሳችንን ለመከላከል እንሞክር ነበር። ዛሬ ጥቃት ያደረሰው ሸኔ የመጣው ከባድ መሳሪያ ይዞ ነው። ወደኛ ከመቅረቡ በፊት ገና በከባድ መሳሪያ መንደራችንን ደበደበ፣ አውድሞብናልም። በወለጋ ጊምቢ ወረዳ ቶሌ ቀበሌ ከሸኔ ጥቃት ያመለጡ አባት እንደተናገሩት የመንግስት ቅልቡ ሸኔ ጭፍጨፋውን ከመጀመሩ ከሰዓታት በፊት በአካባቢው የነበሩ የመንግስት የጸጥታ አካላት ሆን ተብለው እንዲወጡ መደረጉን ነው የጉዳቱ ሰለባዎች የገለጹት። ከዚህ በፊት በኪርሙና መርካ ጅሬኛ ከ300 በላይ አማሮች ተጨፍጭፈዋል። ሸኔ ከመጨፍጨፉ በፊት መከላከያው እንዲወጣ መደረጉ ይታወሳል። በአሁኑ የቶሌ ቀበሌ የስድስት መንደሮች ጥቃት ከሞቱት ከ80 ሰዎች በላይ ባሻገር ከ500 በላይ ቤቶችን ነው ያቃጠለው ኦነግ ሸኔ። የአሁኑ የሸኔ ጥቃት ከከዚህ ቀደሙ በጣም የተለየ ሆኖ ነው የተፈጸመው። በተራቀቁ ከባድ መሳሪያዎች ሳይቀር ታግዟል ሸኔ ለጭፍጨፋው። አምልጠው ጫካ መግባት የቻሉት ብዛታቸው በሺዎች ይቆጠራል። ጫካ ያሉት ለአካባቢው ባለስልጣናት አድኑን ብለን በተደጋጋሚ እየደወልን ነው፣ ስልካቸው ግን አይነሳም ነው ያሉት። ኦነግ ሸኔ ከትናንት በስቲያ በሰሜን ሸዋ ዞን በምንጃር ወረዳ ፊናንጆ ቀበሌ የሸዋ መሬትንና ሕዝብን ለመዝረፍ ለማውደም ሄዶ ነበር። ሆኖም በምንጃር ፋኖና በአካባቢው ህብረተሰብ ከፍተኛ ጉዳት ደርሶበት ተመልሷል። በሌላ በኩል በምስራቅ ወለጋ ዞን በነቀምቴ ከተማ ኦነግ ሸኔ በወረወረው ቦምብ አንድ የዞኑ ከፍተኛ አመራር መገደሉ ተገልጿል። ግድያ የተፈጸመው ነቀምት ቦርፍ በተባለ አካባቢ ነው። ሆኖም ሸኔ በጣለው ቦምብ ህይወቱ ያለፈው አመራር ማንነትና የተጎዱ ግለሰቦች ማንነት እስካሁን በውል አልታወቀም። በኦሮሚያ ክልል ታጣቂዎች በከፈቱት ተኩስ አንድ አስተዳዳሪና የፖሊስ አዛዥ ተገደሉ። በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ታጣቂዎች በመንግስት የጸጥታ አካላትና አስተዳዳሪ ላይ በከፈቱት የጦር መሳሪያ ጥቃት የወረዳው አስተዳዳሪና የወረዳው የፖሊስ ምክትል አዛዥ መገደላቸው ነው የተገለጸው። ግድያው ባለፈው እሁድ ሰኔ 5 ቀን 2014 ዓ.ም በወረዳው ጋሌማ በተባለ ደናማ አካባቢ ጠዋት በግምት ከ3 ሰዓት እስከ 4 ሰዓት ገደማ መፈጸሙን ለደህንነታቸው ሲባል ስማቸውን ያልገለጹት ነዋሪዎች ተናግረዋል። አንድ ነዋሪ እንደሰጠው አስተያየት የወረዳውን አስተዳዳሪ ጨምሮ የፖሊስ ኮሚሽን ምክትል አዛዡ ከወረዳው ከተማ ጎቤሳ የተወሰኑ የፖሊስ አባላትን አስከትለው የአርሲ ብሔራዊ መካነ አራዊት አካል ወደ ሆነው ጋሌማ ሲያመሩ ነው ጥቃቱ በታጣቂዎች የተከፈተው። በጥቃቱም የወረዳው አስተዳዳሪ፣ የወረዳው ፖሊስ ኮሚሽን ምክትል አዛዥና አንድ የሚሊሻ አባል መገደላቸውን ነው ነዋሪው የገለጹት። የወረዳው አስተዳዳሪን ጨምሮ የፖሊስ ኮሚሽን ምክትል አዛዡ ባለፈው ከዚህ የሄዱት ዘመቻ ተብሎ ነው። ዝም ብሎ ፖሊሶችና ቀለል ያለ ኃይል ይዘው ነው የሄዱት። ጋሌማ ውስጥ ድንኳን ተጥሏል ተብሎ ከዚህ በፊት መረጃ ደርሷቸዋል። ነዋሪው እንዳሉት በዕለቱ ታጣቂዎች ሰዎችን አግተዋል፣ የጦር መሳሪያና ገንዘብም ዘርፈዋል። የወረዳው ፖሊስ አዛዥ ዘመዱ ኃይሉ፣ የወረዳው ዋና አስተዳዳሪና የፖሊስ ምክትል አዛዥ በጥቃቱ መገደላቸው ተረጋግጧል። በታጣቂዎችና በሰላም አስከባሪዎች መካከል የሰው ሕይወት አልፏል። ይህ መሆኑ የታወቀ ነው። በሽርካ ወረዳና በሳቡሬ ድንበር ላይ ነው። ቦታው አስቸጋሪ ነው። የሌሎች የወደቁ ሰዎች ሬሳ ይኖራል።
ብለን እናስባለን ብለዋል ነዋሪዎች። የአርሲ ዞን ሺርካ ወረዳ ዋና ከተማ ጎርቤሳ ከአዲስ አበባ 264 ኪሎ ሜትር ገደማ ላይ ትገኛለች። ከቦቆጂ ከተማ ደግሞ 35 ኪሎ ሜትር ነው የምትርቀው። ነዋሪዎች ከዚህ ቀደም ታጣቂዎች በአካባቢው እንደማይንቀሳቀሱና መሰል የጸጥታ ስጋትም ሲያዩ የመጀመሪያቸው መሆኑን ገልጸዋል። በሩሲያ በተለያዩ የትምህርት ዘርፎች ለማስተርና ለዶክትሬት ዲግሪ ትምህርታቸውን በመከታተል ላይ የሚገኙ ኢትዮጵያውያን ተማሪዎች ለሚኖሩበት የቤት ኪራይና ለምግብ የሚሆን ገንዘብ ተቸግረናል ሲሉ አማረሩ። በተለይ የዩክሬንና ሩሲያ ጦርነት ከጀመረ ወዲህ የባንክ አገልግሎት በመቋረጡ ሁኔታውን እንዳከበደባቸውም ተናግረዋል። ወደ 50 የሚሆኑት እነዚህ ተማሪዎች ወደ ሩሲያ የማስትሬትና ዶክትሬት ትምህርት ለመከታተል የሄዱት በኢትዮጵያ ትምህርት ሚኒስቴር በኩል ተወዳድረው ባገኙት እድልና መንግስት በየወሩ ለትምህርት የሚሆን ድጎማ ገንዘብ እንደሚሰጣቸው ውል ከተፈራረሙ በኋላ ነው። መንግስት እስከ ዛሬ 7 ወር ድረስ እሰጣለሁ ያለውን ገንዘብ ዘግይቶም ቢሆን እንደከፈላቸው የሚናገሩት ተማሪዎች ከዛሬ 7 ወር ጀምሮ ግን ምንም አይነት ገንዘብ ባለማግኘታቸው ከባድ ችግር ውስጥ መውደቃቸውን ገልጸዋል። ለምንኖርበት ክፍል ኪራይና ለምግብ መግዣ ገንዘብ አልቆብናል፣ በችግር ላይ ነን ሲሉ ለዶይቼ ቬለ የተናገሩት ተማሪዎች በሌሎች የምዕራብ ሀገራት የሚገኙ ዘመዶቻቸው እንዳይረዷቸው ወደ ሩሲያ ገንዘብ የሚደርስበት መንገድ ሁሉ ተዘግቷል ሲሉ ችግራቸውን ገልጸዋል። ሁኔታው በተለይ የሩሲያና የዩክሬን ጦርነት ከተጀመረ ወዲህ የባንክ አገልግሎት መቋረጡ ሁኔታውን ይበልጥ እንዳከበደውም ተናግረዋል። በህብረተሰብ ጤና አጠባበቅና አመራር በዚህ ሳምንት የማስትሬት ዲግሪዋን ከሩሲያ ሁለተኛ ከተማ ሴንት ፒተርስበርግ ከሚገኘው ከፍተኛ ተቋም የምትቀበለው ወጣት ኢትዮጵያዊት ወደ ሀገር ቤት ለመመለስ ትንሽ ወራት ቢቀራትም የተለያዩ የምስክር ወረቀቶቿን ለማሰባሰብ በምትቆይበት ጥቂት ወራቶች ለተማሪዎች መኖሪያ ክፍያ የምትከፍለው ገንዘብ እንደሌላት ተናግራለች። እንደ ወጣት የሕክምና ሙያ ተመራቂዋ ሁሉ ሌሎች በተለያዩ የሩሲያ ክፍሎች ውስጥ የሚገኙ የሩሲያ ከፍተኛ ተቋማት ውስጥ በተለያዩ ሙያዎች ለማስትሬትና ለዶክትሬት ዲግሪ የሚማሩ ወደ 50 የሚሆኑ ኢትዮጵያውያን ተማሪዎች በኢትዮጵያ ትምህርት ሚኒስቴር በኩል ይሰጣቸው የነበረው የመኖሪያና የትምህርት ማስኬጃ ደሞዝን ካገኙ 7 ወር ሆኗቸዋል። ተከራይተው በሚኖሩበት የተማሪዎች መኖሪያ ውስጥ በብድር መኖር ከጀመሩ 7 ወር ሆኗቸዋል። አንዳንድ ተማሪዎች በብድር አትኖሩም ተብለው ከመኖሪያ የተባረሩም አሉ። የምግብና የመኖሪያ ገንዘብ ማጣታቸውን ለትምህርት ሚኒስቴርም ሆነ ሞስኮ ከተማ በሚገኘው ለኢትዮጵያ ኤምባሲ ማሳወቅ ከጀመሩ ወራቶች ተቆጥረዋል። ይሁንና በትዕግስት ጠብቁ ከመባል ውጭ ያገኙት መልስ እንደሌለ ተናግረዋል። አብዛኞቹ ተማሪዎች የመጀመሪያ ዲግሪያቸውን ከትግራይ ዩኒቨርሲቲ ጨምሮ በተለያዩ የኢትዮጵያ ክፍሎች በሚገኙ ዩኒቨርሲቲዎች የተቀበሉ ናቸው። በጉዳዩ ላይ ሞስኮ የሚገኘውን የኢትዮጵያ ኤምባሲም ሆነ አዲስ አበባ ያለውን የትምህርት ሚኒስቴር ሀሳብ ለማካተት ጥሬ ነበር፣ ግን አልቻልሁም ብሏል ዶይቼ ቬለ በዘገባው። የሩዋንዳው ፕሬዝዳንት ፖል ካጋሜ ከ6000 በላይ የፕሮቴስታንት ቤተ ክርስቲያኖች እንዲዘጉ ማድረጋቸው ተሰማ። ፕሬዝዳንቱ church ለመክፈት ማንኛውም የቤተ ክርስቲያን መሪ የስነ መለኮት ዲግሪ ሊኖረው ይገባል ብለዋል። እኔ ከዚህ በኋላ ቤተ ክርስቲያን የንግድ ተቋም ሲሆን ቆሜ አላይም። ሩዋንዳን በምታክል ትንሽ ሀገር ላይ በቂ ሆስፒታል የለም፣ በቂ ትምህርት ቤቶችም የሉም። ሀሰተኛ ቤተ ክርስቲያኖችና ፓስተሮች ግን በዝተዋል ያሉት ፖል ካጋሜ በሀሰተኛ የሃይማኖት ሰዎች መበራከት ምክንያት ይህንን የሚቆጣጠር አዲስ ሕግ እንዲወጣ አድርገዋል ተብሏል። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያልኳቸው መረጃዎች የተከታተላችኋቸውን ይመስላሉ። ሁሌም መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ማድረግ እንዲሁም የደወል ምልክቷን መጫን አትዘንጉ። በ like፣ በ comment ና በ share ም ተሳተፉ። መልካም ቀን።